በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በያላችሁበት የዓለም ክፍል በእግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር በያላችሁበት ይጠብቃችሁ፣ ይባርካችሁ፣ ይቀድሳችሁ። ዛሬ አምስተኛውን ነነዌ የሚለውን አምስተኛውን ክፍል ይዤላችሁ ቀርቤያለሁ። የዛሬው ትምህርት የእግዚአብሔር ምሕረት ለነነዌ ሰዎች የሚል ርዕስ አለው። ባለፈው አራተኛው ትምህርታችን ላይ የነነዌ ሰዎች ወደ እግዚአብሔር መመለስና የነነዌ ሰዎች ጾምና ጸሎት የሚል ነበር ያየነው እና የነነዌ ሰዎች ከዮናስ ስብከት የተነሳ ወደ እግዚአብሔር ተመለሱ፣ እንስሳ ሳይቀር ሕፃናት ሳይቀር እንደጾሙ አይተናል። ስለዚህ እግዚአብሔር ትንቢተ ዮናስ ምዕራፍ 3 ቁጥር 9 ላይ ምን ይላል? እኛ እንዳንጠፋ ተመልሶ ይጸጸት እንደሆነ ከጽኑ ቁጣው የሚመለስ እንደሆነ ማን ያውቃል ብለዋል። እነሱ እምነታቸው ይሄ ነው። እግዚአብሔርም ይላል ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። ቁጥር 10 ላይ ትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ እግዚአብሔር ሊያደርግባቸው እሳት አዘንብባቸዋለሁ፣ ትጠፋላችሁ፣ አወድማቸዋለሁ ብሎ ነበር የተናገረ። ነገር ግን የነነዌ ሰዎች ከትልቅ እስከ ትንሹ ተጸጸቱ፣ ተመለሱ፣ በእግዚአብሔር ፊት ተናዘዙ። አመድና ትቢያ ላይ ሆነው ከትንሹ እስከ ትልቁ ከሴቱ እስከ ወንዱ ሕፃናቱ ሳይቀር ጾሙ። ያንን መመለሳቸውን አየ። እንግዲህ ምንድነው? እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እኛም ኢትዮጵያውያን ክፉ አስተሳሰባችንን ብንተው፣ በእጃችን የምንሰራውን ክፉ ነገርን ብንተው፣ ህዝብ ከህዝብ ጋር እንዲጣላ ይህንን ክፉ መጽሐፋችንን ብንተው፣ መልካም ነገርን ብንጽፍ፣ መልካም ነገርን ብንናገር፣ እጆቻችን መልካም ነገርን ቢሰሩ እግዚአብሔር ይህንን አሁን በኢትዮጵያ ላይ እየሆነ ያለውን ነገር ያቆመዋል። ከነነዌ ሰዎች መማር አለብን። ባለፈው እንደተነጋገርነው የነነዌ ሰዎች በመጽሐፍ ቅዱስ እኮ ታሪካቸው የተጻፈው መጪው ትውልድ ከእነርሱ ሕይወት እንዲማር ነው። እግዚአብሔር መሐሪ መሆኑ የእግዚአብሔር ምሕረት ሰዎችን ለማጥፋት ሳይሆን ሰዎች እንዲመለሱ የእግዚአብሔር ፈቃድ ሰዎች እንዲመለሱ እንጂ እንዲጠፉ አይደለም። እኛ በኃጢአታችን እንድንጠፋ እግዚአብሔር አይወድም። እኛ ተመልሰን ንስሐ ገብተን ከእርሱ ጋር ለዘላለም በሕይወት በመንግስተ ሰማያት እንድንኖር ነው የእግዚአብሔር ፈቃድ። እግዚአብሔር የሚረካውም በዚህ ነው። እግዚአብሔር የሚረካው ንስሐ ስንገባ እንጂ ስንጠፋ ሲኦል ስንገባ ገሃነም ስንገባ አይደለም። እያዘነ ነው ያንን የሚያደርገው። ስላልተመለስን እያዘነ በቃ ወደ ሲኦል እንሄዳለን ማለት ነው። ስለዚህ እኛም ኢትዮጵያውያን የነነዌን መንገድ ልንከተል ይገባል ማለት ነው። ትንቢተ ዮናስ ምዕራፍ 4 ቁጥር 1 ይህም ዮናስን ከቶ ደስ አላሰኘውም ይላል። እግዚአብሔርም እርሱም ተቆጣ፣ ወደ እግዚአብሔርም ጸለየ። አቤቱ እለምናለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰዳት። እግዚአብሔርም በውኑ ትቆጣ ዘንድ ይገባልን አለው። እንግዲህ ዮናስ ባለፉት ትምህርቶቻችን ላይ እንዳየነው ነነዌ የእስራኤል ጠላት ስለሆነች እንድትጠፋ ነው የሚፈልገው። ነነዌን የእግዚአብሔር ምሕረትና መዳን ነነዌ በእግዚአብሔር ምሕረት እንድትድን ፈቃደኛ አይደለም፣ እንድትጠፋ ነው የሰበከውም። ነነዌ እስከ 3 ቀን ድረስ ትገለበጣለች ብሎ ነው እንጂ ትድናለች ንስሐ ግቡ ብሎ አይደለም። ስለዚህ ነው ለዮናስ አስቀድሞ እኔ የምነግርህን ስብከት ስበክላት ያለው። ዮናስ ግን ነነዌ እስከ 3 ቀን ትገለበጣለች ትጠፋለች ነው ያለው። ዮናስ እንደተናገረው ግን በ3 ቀን ነነዌ አልጠፋችም፣ ይልቁንም ዳነች እንጂ። የዳነችው ነነዌ ስለተመለሰች ነው። ነነዌ ንስሐ ስለገባች፣ ስለጾመች፣ ስለጸለየች፣ ኃጢአቷን በደሏን ስላቆመች ነው። ግፍ መስራትን ስለተወች ነው። እግዚአብሔርም እዚህ ጋር ከክፉ ስራቸው ከክፉ መንገዳቸው እንደተመለሱ ክፉ ስራቸውንም እንደተዉ አየ። እግዚአብሔርም ያደርግባቸው ዘንድ ከተናገረው ክፉ ነገር ተጸጸተ፣ አላደረገውም ይላል። እግዚአብሔር በእኛ ላይ ሊያደርገው ያለውን ቅጣት የሚተወው እኛ የምናደርገውን አሁን እያደረግነው ያለነውን ክፉ ነገርን ማድረግ ካቆምንና ቀድሞ ያደረግነውን ክፉ ነገር አቁመን ወደ እግዚአብሔር ማልቀስ መጸለይ ከጀመርን ነው። አስቀድመን ለሰዎች ክፉ ከነበረን አሁን ግን ለሰዎች መልካም መሆን ከቻልን እግዚአብሔር ለእኛም መልካም ይሆናል። አሁን ግን ቀድሞ እያደረግን ያለነውን ክፉ ነገር አሁን የምናደርግ ከሆነ እግዚአብሔርም ያንን ክፉ ነገር በእኛ ላይ ማድረግ አያቆምም፣ ቁጣውን አይመልሰውም። እግዚአብሔር ቁጣውን የሚመልሰው እኛ ክፉ ማድረግን ስናቆም፣ በሰዎች ላይ ለማድረግ ያሰብነውን ክፉ ነገር ከማድረግ የተመለስን እንደሆነ እግዚአብሔርም ቁጣውን መቅሰፍቱን ከማድረግ ይመለስና ለእኛ ምሕረትና ይቅርታ ያደርግልናል ማለት ነው። ዮናስ በእግዚአብሔር ምሕረት ተቆጥቷል። እግዚአብሔር ሲምር የሚቆጡ ሰዎች አሉ። እግዚአብሔር ይቅር ሲል የሚቆጡ የሚናደዱ ሰዎች አሉ። ምሕረት የእግዚአብሔር ነው። ይቅር ማለት የእግዚአብሔር ነው። ማዳን የእግዚአብሔር ነው። መግደልም የእግዚአብሔር ነው። ዮናስ እኮ እዚህ ውስጥ በእግዚአብሔር ምሕረት እኮ አያገባውም። ዮናስ የታዘዘው ስበክ ተብሎ ነው። ለእግዚአብሔር ምሕረት ለእግዚአብሔር ፈቃድ ሰራተኛ ሆኖ ነው የተጠራው እንጂ መማርማ የእግዚአብሔር ስራ እኮ ነው። መማር የእግዚአብሔር ድርሻ ነው። ስለዚህ እግዚአብሔር ሰዎችን ሲምራቸው ይሄ እኮ ብዙ ሰዎችን ገድሏል፣ ሌባ ነው፣ ወንበዴ ነው፣ ለምን መጥቶ ስጋውን ደሙን ይቀበላል? ለምን ከእውነተኛ ክርስቲያኖች ጋር ይቀላቀላል? የምንል ሰዎች አለ። የእግዚአብሔርን ምሕረት አለመቀበል ነው ይሄ የሚያሳየው። እና ዮናስ አሁንም ቁጥር 5 ላይ ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተምስራቅ በኩል ተቀመጠ። ከተማይቱንም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ ይላል። ዮናስ እየጠበቀ ያለው የእግዚአብሔርን ምሕረት አይደለም። ዮናስ እየጠበቀ ያለው የነነዌን ውድመትና መጥፋት ነው። ስለዚህ ከከተማይቱ በስተምስራቅ በኩል ወጣ፣ ወደ ሜዳው ወጣና ለራሱ ዳስና መጠለያ ሰራ። እዛ ስር ሆኖ ልክ ሰዶምና ገሞራ ሲቃጠሉ ከሩቅ ይታይ እንደነበረው ዮናስም ሰዶምን ይህች ነነዌ ስትቃጠል ማየት ይፈልጋል። ከሰማይ በሚመጣው ኃይል ስትጠፋ ስትወድም ማየት ፈልጓል። ዮናስ የቸኮለው ነነዌ ስትድን ማየትን ሳይሆን ነነዌ ስትጠፋ ማየትን ነው የፈለገው። እግዚአብሔር ደግሞ የቸኮለው ነነዌን ማዳንን ነው። ነነዌን ይቅር ማለትን ነው። ነነዌ ስትድን ሕፃናቶቿ እነዛ የዋሃን ምንም የማያውቁ ሕፃናትና ሰዎች እንዲድኑ የእግዚአብሔር ፈቃድ ነው እና ዛሬም ቢሆን የእኛን ጥፋት የእኛን ውድመት ማየት የሚፈልጉ ሰዎች አሉ። ከኛ አራቅ ብለው እኛ በበሽታ እኛ በጦርነት ስንጠፋ እየተደሰቱ በእኛ ስቃይ እነሱ እፎይታ እያገኙ ደስታ እያገኙ ከሩቅ ሆነው የእኛን የኢትዮጵያውያንን መከራ ማየት የሚፈልጉ ሰዎች አሉ። ይግባን ኢትዮጵያውያን፣ እኛ ኢትዮጵያውያን ስንተላለቅ ማንም ሊደርስልን አይችልም። እግዚአብሔር ብቻ ነው ለእኛ የሚደርስልን። ጎረቤትም አቅም ላይኖረው ይችላል። ጎረቤት ሀገር በእውነት እኛ የኢትዮጵያውያንን ተቃዋሚዎች እናውቃቸዋለን። በተፈጥሮ ሀብታችን ምክንያት እኛ ኢትዮጵያውያን እንድንጠፋ የሚፈልጉ በእግዚአብሔር ፊት እኛ ኢትዮጵያውያን እንድንጠፋ ክፉ ጸሎት የሚያደርጉ አገሮች እንዳሉ እናውቃለን። እባካችሁ የእኛ እርስ በርስ መባላት ለነሱ ደስታ ነው። ሩቅ ሆነው እነርሱ እፎይ ብለው ዳሳቸው ውስጥ ሆነው ፎቃቸው ላይ ሆነው በርገራቸውን እየበሉ ሃምበርገራቸውን እየበሉ ወይናቸውን እየተጎነጩ የኢትዮጵያን መከራ የሚያዩ አሉ። የእኛ ጥፋት የሚያስደስታቸው ሰዎች አሉ። እባካችሁ እንመለስ፣ እባካችሁ እንወቅበት። ለራሳችን የምናውቅበት ራሳችን ወደ እግዚአብሔር እንመለስ፣ እርስ በርሳችን እንታረቅ። መለያየት ካለ ባልና ሚስት ተስማምተው ይለያያሉ፣ ተስማምተውም አብረው ይኖራሉ። መለያየትም ካለ በስምምነት መለያየት ነው። አብሮ መኖርም ካለ በስምምነት አብሮ መኖር ነው። ይህ ሁሉ ስቃይ፣ ይህ ሁሉ ጦርነት፣ ይህ ሁሉ መገዳደል ለምን አስፈለገ? ይህ ሁሉ ማውደም ለምን አስፈለገ? መለያየትም ካለም እኮ እባክህ በስምምነት መለያየት ነው። እንዴ መልካም ጎረቤታሞች ሆነን መኖር አንፈልግም እንዴ? እርስ በርሳቸው የሚጣሉ ጎረቤቶች ለመሆን ለምን እንፈልጋለን? እኔ እንደዚህ ያልኩት መለያየት ጥሩ ነው እያልኳቸው አይደለም።
ተስማምተን አብረን እንኑር ነው። ተስማምተን ወንድማማች ነን፣ እህትማማች ነን። ተስማምተን ስንኖር ኢትዮጵያ ታላቅ ትሆናለች። ተስማምተን ስንኖር እግዚአብሔር እኛን ይምረናል፣ በረከቱን ያበዛልናል። በመጽሐፍ ቅዱስ ኢትዮጵያ ኢትዮጵያ የሚለው ከ47 በላይ ተወስቷል። በ81ዱ መጻሕፍትም ደግሞ ሲጨመርበት ወደ 60 በላይ ተጠርቷል ማለት ነው። ኢትዮጵያ በመጽሐፍ ቅዱስ የተጠራችው በመልካም፣ እግዚአብሔር ሀገራችን ኢትዮጵያን በመልካም ያውቃታል። ስለዚህ ይህች ታላቅ ሀገራችን በእግዚአብሔር ፊት ታላቅ የምትሆነው እኛ ልጆቿ ስንስማማ ነው። በፍቅር በአንድነት በሰላም ስንኖር ነው። እርስ በርሳችን ስንረዳዳ ነው። የቀደሙ ኢትዮጵያውያን አባቶቻችንና አያቶቻችን መልካም ነገርን ስንከተል ነው። እና ዮናስ የነነዌን ጥፋት ለማየት ዳስ ሰራ። እግዚአብሔርም ቅልን አዘጋጀ። ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋውም ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ። እርሷም ቅሊቱም እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስን አዘጋጀ። ዮናስም እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለ። ተመልከቱ፣ በቅሊቱ እግዚአብሔር የነነዌን ሰዎች በምሳሌ ለዮናስ እያስተማረ ነበር። እና ዮናስ ዳስ ሰራ። በዛች በሰራት ዳስ ላይ ደግሞ እግዚአብሔር ቅልን አዘጋጀ። ሲነቃ ቅሏ ቅጠሏ ተንሰራፍቶ ዮናስን ከፀሐይ ግለት ጠብቋል። እጅግ ደስ አለው። አሁንም እንደገና ሲነቃ ቅሊቱ እግዚአብሔር ትልን አመጣ። ትንሿ ትል፣ ትንሿን ትል አዘጋጀና ትሏ ስሯን በጥሳ ለቀቀቻት። አሁን እግዚአብሔር ደግሞ ከምስራቅ በጣም የጋለ ትኩስ ነፋስን ከወንዙ ማዶ አመጣ። ሲመታት የቅሏ በዮናስ ዳስ ላይ ተንሰራፍተውና ከልለውት የነበሩ ቅጠሎች ኩሽልል ብለው ደርቀዋል። ዮናስን አሁን ከፀሐይ ግለት የሚያድነው የለም። እጅግ በጣም አዘነ። ለመሞትም በቃ ፈቃደኛ ሆነ። ለራሱ ሞትን ፈለገና ከሕይወት ሞት ይሻለኛል አለ ነው የሚለው። እስከ ቁጥር 8 ድረስ ስታነቡት ማለት ነው። አሁን ቅሊቱ ተመልከቱ፣ የነነዌ ሰዎች ምሳሌ ናት። የነነዌ ሰዎች ምሳሌ ናት። መጀመሪያ ቅሊቱን ሲያያት ቅጠሏ ተንሰራፍቶ ሲያይ ደስ አለው። ኋላ ደግሞ ቅሊቱ ደግሞ ስትጠፋ አዘነ ዮናስ። ለራሱም ሞትን ፈለገ ይላል። ከሕይወት ሞት ይሻለኛል እስከ ማለት ደረሰ ማለት ነው። እና እዚህ ላይ እግዚአብሔር ከትልቁ አንበሪ እስከ ታናሿ ትል ድረስ በትልቁ አንበሪና በታናሿ ትል ስራ ሲሰራ እናያለን። ቅል እንግዲህ ምንም አይደለም፣ በእኛ ሀገር ለምንም አያገለግልም የቅል ቅጠል። ነገር ግን ለቶማስ ማን ነው ለዮናስ ትልቅ መጠለያ ነበር ያደረገው። ቅልንም ማስተማሪያ ያደረገው እግዚአብሔር ማለት ነው። ቅልንም ማስተማሪያ ያደረገው እግዚአብሔር በትልቁም በትንሹም ያስተምራል። በአንበሪ ሆድ ውስጥ እግዚአብሔር ዮናስን በውቅያኖስ አቋርጦ በየብስ እንዲገኝ አደረገው። እንደገና ደግሞ በትንሿ ትል ደግሞ ዮናስን አስተማረው። ተመልከቱ፣ እኛን ሲያስተምረን እግዚአብሔር በትንሽ ነገር ነው የሚያስተምረን፣ በትንሽ ነገር ነው የሚያስተምረን። እና እግዚአብሔርም አለ ዮናስን በውኑ ለዚህች ቅል ትቆጣ ዘንድ ይገባልን? እርሱም እስከ ሞት ድረስ እንቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ተበቀል ዘንድ ላልደከምክባት፣ ላላሳደግካት፣ ውሃ ላላጠጣት፣ በአንድ ሌሊት ለበቀለች፣ በአንድም ሌሊት ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎች ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለ። የእግዚአብሔር ምሕረት፣ እግዚአብሔር ለነነዌ ያለው ምሕረት። ዮናስ ላልደከመባት ለቅሊቱ አዘነ። እግዚአብሔር የነነዌን ሰዎች የፈጠረ እርሱ ነው። እንስሳቱን የፈጠረ፣ አዕዋፉን የፈጠረ እርሱ ነው። ነነዌን የፈጠረ እርሱ ነው። ነነዌ የምትመለስ ናት። በዮናስ ስብከት ተመልሳለች። ዮናስ የሰበከው ነነዌ እስከ 3 ቀን ድረስ ትገለበጣለች ብሎ ሰብኮ ተመለሰ። ወደ ውስጥ መግባት አልፈለገም። የነነዌ መዳን ለዮናስ ሐዘን ሆነበት። ለዮናስ ሐዘን ሆነበት። ነነዌ በመዳኗ ዮናስ ደስተኛ አልሆነም። እግዚአብሔር ደስተኛ ነው። በእኛ መዳን ደስተኛ ያልሆኑ ሰዎች አሉ። በሰማይም ሆነ በምድር ለእኛ መልካም ነገር ሲሆንልን ሲሞላልን የማይደሰቱ አሉ። ጎረቤቶቻችን አይደሰቱ። ለኢትዮጵያ መልካም ሲሆንላት በኢትዮጵያ የተፈጥሮ ሀብትና ሰው ሰራሽ ሀብት የማይደሰቱ ተቃዋሚ ሀገሮች አሉ። ታውቋቸዋላችሁ።
ኢትዮጵያን ግን የፈጠረ እግዚአብሔር ነው። እኛን ኢትዮጵያውያንን የፈጠረ እግዚአብሔር ነው። እነዚህ ተቃዋሚ አገሮች ለእኛ ለኢትዮጵያውያን መፍረስን መሞትን ይመኛሉ። ወደ እግዚአብሔር ክፉ ጸሎት ይጸልያሉ። እግዚአብሔር ግን ጸሎታቸውን አይቀበላቸውም። እኛን ኢትዮጵያውያንን ስለፈጠረን አምላካችን እግዚአብሔር ለእኛ ለኢትዮጵያ ያዝናል። በኢትዮጵያ ውስጥ በእናታቸው ማኅፀን ያሉ አያሌ ሕፃናት አሉ። በኢትዮጵያ በእናታቸው እቅፍ ላይ ሆነው ጡት የሚጸቡ ብዙ አያሌ ሕፃናትን ያያል እግዚአብሔር። ስለ እነዚህ ሕፃናትና ስለ እነዚህ ብዙ ጽንሶች እግዚአብሔር ያዝናል፣ ይራራል። እኛ ግን መመለስ መቻል አለብን። እነዚህ ምንም የማያውቁ ምስኪን ሰዎች አሉ፣ ድሆች አሉ። እነዚህ አያሌ ሕፃናትና ምስኪን ሰዎች ቢኖሩ እኛ ስለ ኃጢአታችን ስለ በደላችን በእግዚአብሔር ፊት ካላለቀስን፣ ንስሐ ካልገባን፣ እግዚአብሔርን ማረን ብለን ምሕረቱን ካልጠየቅን ይህ ነገር ሊያቆም አይችልም። በኃጢአታችን ላይ ራሳችን መፍረድ ካልቻልን፣ እንደ ነነዌ ሰዎች ካልተመለስን እግዚአብሔር ሊምረን አይችልም። የእግዚአብሔር ምሕረት ኢትዮጵያን የሚያገኛት በኢትዮጵያ ውስጥ ያለን ሁላችን ለእግዚአብሔር ምሕረት ተዘጋጅተን ኃጢአታችንን በደላችንን ይዘን እግዚአብሔር ሆይ ማረን ብለን መንበርከክ ስንችል ብቻ ነው። የተወሰነ ሰው ቢጸልይ፣ ኦርቶዶክስ ብቻዋን የምህላና የንስሐ ጸሎት ብታውጅ፣ ኦርቶዶክስ ብቻዋን ብትጸልይ፣ ሌላው ቢያላግጥ፣ ሌላው በኃጢአቱና በበደሉ በነፍስ ግድያው ቢቀጥል ምሕረት መላ ኢትዮጵያን ሊያገኛት አይችልም። ሁላችንም ኢትዮጵያውያን በየሃይማኖታችን ወደ እግዚአብሔር መጮህ አለብን። ይህንን በደል የሚያቀርቡ ሰዎች አቀንቃኞች፣ የክፉ ነገር አቀንቃኞች፣ እነሱ ክፉ ነገርን ከማድረግ እጆቻቸውን መልካም ነገርን ወደ ማድረግ ካላዞሩ፣ በእግዚአብሔር ፊት ተንበርክከው ይቅር በለን ካላሉ፣ ካልጾሙ፣ ካልጸለዩ፣ ካላዘኑ ለኢትዮጵያ ጠቅላላ የሆነ ሰላምን ሊያመጣላት አይችልም እግዚአብሔር። ስለዚህ ልንማር ይገባናል። እነዚህ ተቃዋሚ ሀገሮች ኢትዮጵያን አልሰሯትም። ስላልሰሯትም በኢትዮጵያ ላይ ጨካኞች ናቸው። በአንድ ቀን ሌሊት እንድትጠፋ ይፈልጋሉ። እግዚአብሔር ግን ኢትዮጵያን ስለሰራት፣ እኛን ኢትዮጵያውያንን ስለፈጠረን፣ በመልኩና በምሳሌው ስለሰራን፣ ስጋውን ቆርሶ ደሙን አፍሶ ስላዳነን ለእኛ ያዝናል፣ ይራራል። ጠላቶቻችን፣ ተቃዋሚዎቻችን በእኛ ላይ ክፉ ነገር እንደሚያስቡ እግዚአብሔር ግን በእኛ ላይ ክፉ ነገር አያስብም። ዕለት ዕለት የእኛን የኢትዮጵያውያንን ኃጢአት ይቅር እያለ ወደ ምሕረቱ እንድንመጣ እግዚአብሔር የምሕረትን መንገድ ያዘጋጃል። ስለዚህ የእግዚአብሔር ትዕግስቱ ገብቶን ወደ አምላካችን ወደ እግዚአብሔር በንስሐ ልንቀርብ ይገባል። በእውነተኛ መመለስ ልናለቅስ ይገባል። ከትልቁ ከታላቁ እስከ ታናሹ ድረስ፣ ከታናሹ እስከ ታላቁ ድረስ፣ ከሴት እስከ ወንድ፣ ከወንድ እስከ ሴት፣ ሕፃናቱም ሁሉም በንስሐ በመመለስ ልንስማማ ይገባል። በሰላም፣ በፍቅር፣ በአንድነት፣ በእርቅ ልንግባባ ይገባል። ሰላምና እርቅ ትርፍ አላቸው። 100 ሰዎች፣ 50 ሰዎች በዚህ በኩል፣ 50 ሰዎች በዚህ በኩል እየተዋጉ ከዚህ ሁለት፣ ከዚህ ሁለት፣ አራት ሰዎች ሲቀሩ ሰላምና እርቅ ቢያደርጉ ትርፋማ ናቸው። የሰላም ትርፏ ታላቅ ነው። የሰላም ትርፏ ታላቅ ነው። ሰላም ትርፋማ ናት። ጦርነት አውዳሚ ነው። ጠብ አውዳሚ ነው። መንፈሳዊ ትርፍ እናገኛለን። ስጋዊ ትርፍ እናገኛለን። አንድነት ትርፍ ነው። ፍቅር ትርፍ ነው። ስለዚህ ሁላችንም ለእርቅና ለሰላም ልንስማማ ይገባል። እጆቻችንን ለእርቅና ለሰላም ልንዘረጋ ይገባል። አፈር ለመበተን እጆቻችንን መዘርጋት የለብን። ድንጋይ ለመወርወር፣ በአንድም ሆነ በሌላ አካል ላይ ድንጋይ ለመወርወር፣ የእርግማን ቃልን ለመናገር ፈቃደኛ መሆን መቻል የለብንም። ሁላችንም መባረክ ነው ያለብን፣ መመረቅ ነው ያለብን። ሁላችንም እጆቻችንን መዘርጋት ያለብን ለእርቅና ለሰላም ነው፣ ለምህረት ነው፣ ለምጽዋት ነው እጆቻችን መዘርጋት ያለባቸው እንጂ ለመግደልና ለመዝረፍ፣ ጉቦ ለመቀበል መሆን የለበትም። እነዚህ ለመግደል የተዘረጉ፣ ለመስረቅ የተዘረጉ፣ ጉቦ ለመቀበል የተዘረጉ፣ ለመጠንቆል የተዘረጉ፣ ክፉ ለማድረግ የተዘረጉ እጆች መልካም ነገር ለማድረግ ካልተዘረጉ እግዚአብሔር በእውነት ሀገራችን ኢትዮጵያን ይቅር አይላት። ስለዚህ ከነነዌ ልንማር ይገባናል። ድህነት ከእግዚአብሔር ዘንድ ነው አለ ዮናስ። ድህነት ከእግዚአብሔር ዘንድ ነው። እንዲህ እየሆነች ላለችው፣ እያለቀች ላለችው ለኢትዮጵያ፣ እየተሰደደች ላለችው ለኢትዮጵያ፣ እየወደመች ላለችው ለኢትዮጵያ ድህነት የሚመጣላት ከእግዚአብሔር ዘንድ ነው። ሰላም የሚመጣው ከእግዚአብሔር ዙፋን ስር ነው። ይህንን ማመን መቻል አለብን። ለሚያድነን ለአምላካችን ለእግዚአብሔር ቅን ሰዎች መሆን መቻል አለብን። እግዚአብሔርን በአካል እኮ አሁን አናገኘውም። እግዚአብሔርን በመንፈስ ከኛ ጋር አለ። እኛ ማገልገል የምንችለው ሰዎችን እኮ ነው። ለሰዎች መልካም ነገር ስናደርግ እግዚአብሔርን እያገለገልን ነው ማለት ነው። ስለዚህ ለሰላም የሚሰሩ ሰዎች መብዛት መቻል አለባቸው። ለእርቅና ለይቅርታ የሚሰሩ ሰዎች መስራት መቻል አለባቸው። መላ ኢትዮጵያውያን ለሰላምና ለእርቅ ሰራተኞች መሆን መነሳት መቻል አለብን። መንግስት የመረጣቸው ሰዎች ብቻ ለሰላምና ለእርቅ የሚሰሩ መሆን መቻል የለባቸውም። እነሱ ይስሩ፣ እሺ ትክክል ነው። ግን ከሴት እስከ ወንድ፣ ከታላላቅ ባለስልጣናት፣ ከባለ ሀብት እስከ ድሆች፣ እስከ ተራ ህዝብ ሁሉ ለሰላምና ለእርቅ ለይቅርታ ሁላችንም መስራት መቻል አለብን። ክፉ ነገርን ማሰብ መተው መቻል አለብን። ክፉ ነገርን መጻፍ መተው መቻል አለብን። ክፉ ነገርን ህዝብና ህዝብን የሚያጣላ ወሬን በየሚዲያው መልቀቅ መቻል የለብንም። መመለስ መቻል አለብን። የተገፋ ህዝብ አለ፣ አዎ አለ። የተገፋ ወገን አለ፣ ግፍ የደረሰበት ወገን አለ። ማንም ያውቀዋል፣ እግዚአብሔርም ያውቀዋል፣ ኢትዮጵያንም እናውቀዋለን። የውጭ ሰዎችም ባይናገሩትም ያውቁታል። ግን ይህንን ግፍ እኛ አይደለን የምንመልሰው፣ የሰማይ አምላክ ነው የሚመልሰው። ይቅር ባይ መሆን መቻል አለብን። የሰላምና የፍቅር ሰዎች መሆን መቻል አለብን። ልጆቻችን በሀገራችን በኢትዮጵያ ያለ ስጋት እንዲማሩ፣ ያለ ስጋት እንዲኖሩ፣ ሀገራችን ኢትዮጵያ እንድታድግልን፣ የሰላም የበረከት የፍቅር የአንድነት ሀገር እንድትሆን፣ የተሰደዱ ኢትዮጵያውያን የሚያርፉባት የእረፍት ምድር እንድትሆን እኛ ሁላችን ኢትዮጵያውያን ለሰላምና ለእርቅ ለመመለስ የምህረት ሰዎች ለመሆን የእግዚአብሔር ምሕረት የሚገባን እንድንሆን። ነነዌ እኮ የእግዚአብሔር ምሕረት የሚገባቸው ሆኑ። ጾሙ፣ ጸለዩ፣ ተመለሱ። የእግዚአብሔር ምሕረት የሚገባቸው ሆኑ። እሳቱ ቀረላቸው፣ ጥፋቱ ቀረላቸው፣ ውድመቱ ቀረላቸው። በ3 ቀን ነነዌ ትገለበጣለች ብሎ ሰበከ ዮናስ። በ3 ቀን ግን ንስሐ ስለገቡ አልተገለበጠችም ነነዌ፣ አልወደመችም፣ ይልቁንም ዳነች እንጂ። ነነዌ እንግዲህ ይህኛው ትውልድ የነነዌን የዮናስን ስብከት ስለሰማ ድኗል። ኋላ ግን በትንቢተ ናሆም እንደምናየው ሌላ ትውልድ ተነሳ፣ አመፀኛ ትውልድ ተነሳ። በትንቢተ ናሆም እግዚአብሔር ነነዌ ትጠፋለች ብሎ እንደተናገረ በሶፎንያስም ነነዌ ባድማ ትሆናለች። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 13 ላይ ነነዌ ባድማ ትሆናለች፣ ያያት ሁሉ ባድማ ሆኖ የሚኖርባት ሰው አይኖርም ብሎ እንደተናገረ ዛሬ ነነዌ ነኒባ ትባላለች። በሰሜናዊ ኢራቅ ትገኛለች። የአሸዋ ምድረ በዳ የአሸዋ ባድማ ነው ሆና ያለች። ይህም የሚያሳየን የእግዚአብሔር ቃል ተፈጻሚ እንደሚሆን፣ የእግዚአብሔር ፍርድ እውን እንደሚሆን። እነዚህ በዮናስ ስብከት ንስሐ የገቡት አልጠፉም። ሌላ አመፀኛ ትውልድ ግን ተነሳ። የእግዚአብሔርን ቃል የማይሰማ ትውልድ ተነሳ። ያ ግን ጠፍቷል ማለት ነው። ስለዚህ አሁን እኛ ኢትዮጵያውያን የእግዚአብሔር ምሕረት የሚገባን ሰዎች ልንሆን ይገባናል። የእግዚአብሔር ምሕረት የሚያገኘን እኛ ንስሐ ስንገባ ነው። እርስ በርሳችን ስንታረቅ ነው። እርስ በርሳችን ስንተዛዘን ነው። እርስ በርሳችን እጅ ለእጅ ተያይዘን እግዚአብሔር በሰጠን የተፈጥሮ መሬት ላይ ስንሰራ ነው። ምቀኝነት መቆም አለበት። ክፋት፣ ተንኮል መቆም አለበት። ሴራ መቆም መቻል አለ። አያዋጣም፣ አጥፊ ነው። መርዝ እኮ ነው። ገዳይ ቫይረስ ነው ክፉ ነገር። ሴራ፣ ተንኮል፣ ብልጣብልጥነት ለእኛ ለኢትዮጵያውያን አይሆንም። ኢትዮጵያውያን አባቶቻችን የዋሃን ነበሩ እና ሌላውን ስድስተኛውን ክፍል በሚቀጥለው ክፍል እናያለን። ይሄ አምስተኛው ክፍል ግን እዚህ ላይ ይበቃናል። እስከዚህ ድረስ እንግዲህ ተማምረናል። ከነነዌ ሰዎች እኛ ኢትዮጵያውያን ልንማር ይገባል። በእውነት አምላካችን እግዚአብሔር እኛን ለመማር ፈቃደኛ ነው። የምሕረት እጁ ወደኛ ወደ ኢትዮጵያውያን እንደተዘረጋች ናት። የእግዚአብሔር የምሕረት እጅ ከማያጠፉት ሰዎች ይልቅ ወደሚያጠፉት ወደ ክፉ ሰዎች የተዘረጋች ናት። ምክንያቱም የማያጠፉት ምንም ጥፋት አያገኛቸውም፣ ወደ መንግስቱ ነው የሚገቡት።
ጥፋተኞች ክፉ ሰዎች ግን ወደ ዘላለም ሞት ወደ ገሃነም እንደሚገቡ ስለሚያውቅ እግዚአብሔር የምሕረት እጁን የሚዘረጋው ወደ እነሱ ነው። ትዕግስቱም ለእነርሱ የበዛ ነው። እድሜ የሚሰጣቸዋል እንዲመለሱ ንስሐ እንዲገቡ ነው። እግዚአብሔር ሰው አይደለም። አሁን አንዳንድ ሰዎች እነዚህ ክፉዎችማ በክፋታቸው መጥፋት አለባቸው ብሎ ሊያስቡ ይችላል። እግዚአብሔር እኛ እንደምናስበው አያስብም። ዮናስ ነነዌ እንድትጠፋ ነው የፈለገው። ነነዌ የእስራኤል ጠላት ናት፣ በቃ መጥፋት አለባት፣ እግዚአብሔር በምሕረቱ ሊያገኛት አይገባም፣ መዳን የለባትም ብሎ የሚያስብ ነው። ስትጠፋ ለማየትም ራቅ ብሎ ነው የቆመው። ዛሬም ኢትዮጵያ ውስጥ ክፉ የሚያደርጉ ወንድሞችና እህቶች አሉ። እነዚህ ሰዎች በቃ መጥፋት አለባቸው፣ ከምድር ዘራቸው መጥፋት አለበት ብለው የሚያስቡ ሰዎች አሉ። እግዚአብሔር ግን እንዲያ አይደለም የሚያስበው። እነዚህ ሰዎች የእግዚአብሔር ልጆች ናቸው። በመልኩና በምሳሌው ፈጥሯቸዋል። ኋላም ስጋውና ደሙን ቆርሶላቸዋል እነርሱን ለማዳን መንግስቱን አዘጋጅቶላቸዋል። ለመንግስቱ መርጧቸዋል፣ ጠርቷቸዋል። እግዚአብሔር ርኅሩህ አባት ነው። ከእናታችን በላይ እጅግ የሚራራ አባት ነው እግዚአብሔር። ከእናት እጅግ ከምትወድን በእናታችን ሆድ ካለው ርኅራኄ ይልቅ በአምላካችን በእግዚአብሔር ልብ ያለው ርኅራኄ እጅግ ታላቅና ብዙ ነው። ስለዚህ ምሕረቱ ሊገባን ይገባል፣ ልንመለስ ይገባል። ምንም አይጠቅምም፣ ምንም አይጠቅምም። አዎ የተጎዳ ወገን አለ፣ ተጎድቷል፣ አንገቱን ደፍቷል። አዎ ሊደፋ ይችላል። እግዚአብሔር ግን አንገቱን የደፋውን ትውልድ ሊያነሳው ይችላል። ዛሬ ብናሳድድ በሌላ ጊዜ ደግሞ ሊያሳድደን ይችላል። ዛሬ እኛ ጠላታችን ነው ብለን የምናስበውን ኢትዮጵያዊ ወገናችንን ቁልቁል ብናሳድደው እርሱ ደግሞ ሊያሳድደን ይችላል። ጠላትን ቁልቁል አታሳደው፣ ምናልባት ጠላት ኃይል አግኝቶ ወደ አንተ የተመለሰ እንደሆነ አቀበት እንዳይሆንብህ የሚል አባባል አለ። ይሄ ዛሬ እኛ አሸንፈነዋል፣ አንገቱን አስደፍተነዋል፣ አዋርደነዋል፣ ከሰው ተራ አውጥተነዋል የምንለው ወገን የእግዚአብሔር ነው። ከእርሱ የሆነ ኃይል ላይኖረው ይችላል። አሸንፈነዋል ብለን ልናስብ እንችላለን። እኛ በዚህ ተሸንፏል ብለን በምናስበው ወገን ላይ ክፉ የምናደርግ ሰዎች ወደ እግዚአብሔር ካልተመለስን ከሰማይ የሚመጣውን ክንድ አንችለውም። ዛሬ እኛ አንገቱን አስደፍተነዋል ብለን የምናሳድደውን ወገን ስናሳድደው እግዚአብሔር ያያል። እኛ ጨካኝ በሆንበት ወገን ላይ እግዚአብሔር አዛኝ ነው። እኛ ስናሳድደው እግዚአብሔር ይቀበለዋል። ንጉሥ ዳዊት ምንድን ነው ያለው? እስመ አቡየ ወእመ ገደፉኒ፣ እናት አባቴ ወልደው ለመከራ ጣሉኝ፣ ወእግዚአብሔር ተወክፈኒ፣ እግዚአብሔር ግን ተቀበለኛል። ዛሬ ምንም ኃይል የለውም ብርታት የለውም ብለን የምናሳድደውን ወገን እግዚአብሔር ይቀበለዋል። ገንዘቡ አያድነውም፣ ወገኑ አያድነውም፣ ግብፅ አታድነውም፣ አሜሪካን አታድነውም፣ እንግሊዝ አታድነውም፣ ማንም የለውም፣ በዓለም ላይ የሚጮህለት ኃይል የለም ብለው የምናሳድደውን ወገን የምንገድለውን ወገን እግዚአብሔር ያድነዋል። ድህነት ከእግዚአብሔር ስለሆነ ኃይል ይሰጠዋል፣ ብርታት ይሰጠዋል። ይህ ወገን ምንም አላደረገንም። ይህ ወገን አርዶ አልበላንም። ይህ ወገን አላሳደደንም። ይህ ወገን ኢትዮጵያን አንድ ያደረገ ሊሆን ይችላል። ይህ ወገን ፈሪሃ እግዚአብሔር ያለው ሊሆን ይችላል። ይህ ወገን ሰብአዊነት ያለው ሊሆን ይችላል። ይህ ወገን ፈሪሃ እግዚአብሔር ያለው ሊሆን ይችላል። ፍቅር ያለው ሊሆን ይችላል። ራሱን መከላከል አልቻለም ብለን ከመጠን ያለፈ መከራ እዚህ ወገን ላይ ማውረድ አለብን። መመለስ አለብን። እግዚአብሔር እኛን ይፈልገናል። እኛን ክፉዎችን እግዚአብሔር ይፈልገናል። ክፉ የሚያደርጉ እጆቻችንን እግዚአብሔር ለአምልኮ ይፈልጋቸዋል። የእኛን ነፍስ እግዚአብሔር ይፈልጋታል። እንመለስ። አዎ እጆቻችን ሊታጠቡ ይገባል። በደም የተጨማለቁ እጆቻችንን ልናጥባቸው ይገባል። እግዚአብሔር መሐሪ ነው። ለእግዚአብሔር ምሕረት የተዘጋጀን ኢትዮጵያውያን መሆን መቻል አለብን። ነነዌ በዮናስ ስብከት ለእግዚአብሔር ምሕረት የተዘጋጀች የሆነችው ንስሐ በመግባቷ ነው፣ በመመለሷ ነው። አዎ ክፉዎች ነን፣ አዎ በደለኞች ነን፣ ድሆችን ግፍ ሰርተንባቸዋል ብለው በመናዘዛቸው ነው። እግዚአብሔር ክፉ ነገርን ከክፉ መንገዳቸው እንደተመለሱ አየ፣ ቁጣውንም መለሰ ይላል። ስለዚህ እኛም በእግዚአብሔር ፊት መመለስ መቻል አለብን። መሐሪው አምላካችን ዛሬም ከኛ ጋር ነው። የመሐሪው የእግዚአብሔር እጅ ዛሬም ከኛ ጋር ናት፣ ወደ እኛ እንደተዘረጋች ናት። በእውነት ልባችን ሊመለስ ይገባል። ሰው ሆነን ተፈጥረናል። እንደ ሰው መኖር መቻል አለብን። እንደ ሰው ማሰብ መቻል አለብን።
እኛ ሰዎች ሆነን ተፈጥረናል። እነዚህ ጥበበኛ እጆች መልካም ነገር ሊጽፉ ነው የተፈጠሩት። አስታራቂ ቃል ሊጽፉ ይገባል። አስታራቂ ደብዳቤ፣ የሰላም ደብዳቤን መጻፍ መቻል አለባቸው። አንደበታችን እግዚአብሔር ሊያመሰግንና ለሰዎች መልካም ነገርን አስታራቂ ነገርን ሊናገር ነው የተፈጠረው። በአንደበታችን መልካም ነገርን እንናገርበት፣ በአካላችን መልካም ነገር እንስራበት። አእምሮ የተሰጠን ክፉ ነገርን ሊተው መልካም ነገርን ሊቀበል ነው። ስለዚህ እንመለስ፣ እንመለስ። የነነዌን ሰዎች የማረ አምላክ እኛንም ይምረናል። የእግዚአብሔር ምሕረት በነነዌ ላይ እንደሆነ የእግዚአብሔር ምሕረት እኛ ከተመለስን በኢትዮጵያ ላይ ይሆናል። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። ስለዚህ እኛ ክፉ የምንሰራ ሰዎች ወደ እነዚህ ምንም የሚታደጋቸው ኃይል የለም ብለን ወደምናስባቸው ነገዶች የተዘረጉ እጆች ተመልሰው ወደ እግዚአብሔር በምሕረት ቢዘረጉ ወደ እግዚአብሔር ይደርሳሉ እጆቻችን። ከእግዚአብሔር የምንቀበለው በረከት ይበዛል። ከሰዎች ቀምተን ከምናገኘው በረከት ይልቅ ከእግዚአብሔር የምናገኘው በረከት ይበዛል። የምንሰርቀው በረከት አይደለም፣ መርገም ነው። ሞትን ነው የምንሰበስበው። ክፉ ነገር አድርገን የምናገኘው ገንዘብ እና ጥቅም ሞት ነው፣ በረከት አይደለም። እግዚአብሔር ይመልሰን። የነነዌን ሰዎች የማረ አምላክ እኛንም ልባችንን ነክቶን ከክፉ መንገዳችን ተመልሰን እግዚአብሔር በምሕረቱ እንዲታረቀን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። የነነዌን ሰዎች የማረ አምላክ ኢትዮጵያንም ይማርልን። የነነዌ ሰዎች ከትልቅ እስከ ትንሽ ንስሐ እንደገቡ እኛም ልባችን ተነክቶ ከትልቁ እስከ ትንሹ በእግዚአብሔር ፊት ንስሐ ገብተን የእግዚአብሔርን ይቅርታ እንድናገኝ ቅዱስ ፈቃዱ ይሁንልን። ይቆየን። እግዚአብሔር በያላችሁበት ይባርካችሁ። ስድስተኛውን ክፍል በሚቀጥለው መርሃ ግብራችን እናየዋለን። እንግዲህ ይህንን ተከታትላችሁ ላልሰሙ ወገኖቻችሁ አድርሱ። Subscribe ሁኑ፣ share አድርጉ። እኔ እዚህ አንድ ክፍል ሆኜ ሳስተምር እናንተ ደግሞ ለመላው ዓለም አድርሱት። ይህ የእግዚአብሔር ፈቃድ ያለበት መልእክት ነው። ይህ የሰላም መልእክት ነው። ይህ የይቅርታ መልእክት ነው። ይህ የእግዚአብሔር ምሕረት መልእክት ነው። ይህ የእግዚአብሔር ፈቃድ ሁሉም ሰው እንዲድን፣ ወደ እግዚአብሔር እንዲመለስ፣ ክፉ ነገሩን እንዲተው የሚገልጽ መልእክት ነው። ችላ አትበሉ፣ ተከታተሉት። ሁሉን ነገር ጸጥ አድርጋችሁ በክፍላችሁ ተከታተሉት፣ ትታነጹበታላችሁ። እግዚአብሔር እናንተን በዚህ ያገኛቸዋል። ቅዱሳን መላእክት፣ እመቤታችን፣ ቅዱሳን ጻድቃን፣ ሰማዕታት ከእነርሱ ጋር እነሱ ያገኟቸዋል። ከእነርሱ ጋር ኅብረት የምታገኙበት ትምህርት ነው። ወስብሐት ለእግዚአብሔር። ይቆየን።